ቆይ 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 ቆይ፣ ወደ ሀሳባችን ከመግባታችን በፊት ይሄ ፎቶ ላይ ግን የአብርሽ እንደዚህ ላሽ ማለት ምንድን ነው? ምንድን ነው ሀሳቡ አባቢ? አይ ፈገግታ ምናምን ነገር የፊት ትንሽ ስቀልድ ነው። ለማንኛውም ለዚህ YouTube channel አዲስ የሆናችሁ like፣ subscribe በማድረግ ቤተሰቡን ወዳችኋለሁ።
በዚህን ያህል እንደዚህ እኔም እሱም እንደዚህ እየጠላችሁን እንደዚህ እየተናደዳችሁብን ብዙ ነገር የምናደርገው እነሱን ለማስታረቅ እንጂ ወይ ዳኒ መጥፎ ሰው ሆኖ ወይ ምናምን አይደለም። ዳኒ እናንተ ከምትጠብቁት በላይ በጣም መልካም ሰው ነው። በእውነት ነው የምላችሁ፣ በጣም መልካም ሰው ነው።
እዚህ ጋር በነገራችን ላይ ለምን ሰው እንደጠላቸው ያወቁ አይመስለኝም። እና ሰው እናንተን እንዲጠላችሁና ሰው እናንተን እንዲቃወማችሁ ያደረጋችሁበት አንዱ ምክንያት እነሱን ለማስታረቅ ያደረጋችሁት ምንም አይነት ነገር አልታየንም። እያንዳንዱ ነገራችሁ ሁሉ ለማስታረቅ ሳይሆን ለማጣላት ነው የሚመስለው። እንዴት አድርጎ ሰው አይናገራችሁ ታዲያ? ማንም ሰው መልካም ሲሰራ ነው የሚጨበጨብለት የሚመሰገነው። እናንተ ግን እየሄዳችሁበት የነበረው ነገር አግባብ አይደለም። አብርሽን አግኝተሽ መምከር ሲገባሽ እየተከታተልሽ ቪዲዮ ቀርጸሽ እንደገና ለሩታ አሳይተሽ ሌላ ጸብ እንዲፈጠር ያደረግሽው አንቺ ነሽ። አንቺ ድንገት እሱን ያየሽበት ቦታ ላይ እሱ አንቺ እንዳሰብሽው ላይሆን ይችላል እያደረገ ያለው። ምክንያቱም ልጁ በጣም ከልክ ያለፈ መልካምነት ይሁን ሞኝነት ስለማናቅ የአብርሽ ነገር፣ አብርሽ መልካም ሰው ነው፣ ግን አንዳንድ ጊዜ ለሰዎች መልካም የሚሆንበት መንገድ አግባብ አይደለም እና እናንተ ነበራችሁ ተከታትላችሁ ፎቶ እያነሳችሁት ለሩታ ስታሳዩ የነበሩት። ያ ነው ትክክል ያልነበረው። አንድ ሰው የአንድ ሰው ዘመድ የሚሆነው ዘመድ በሚለው ቋንቋ ብቻ አይደለም፣ በተግባራችንም ጭምር ነው። ለዛ ሰው ዝምድናችንን በምን አይነት መንገድ ነው የምናሳየው ነው። አንቺ ለሩታ ዝምድናሽን እያሳየሽ የነበርሽው ባል በሚስት እንዲጠላ ነው አይደለ? ያንን ነበር ከአንቺ እየተማርን ያለ ነው። እኛ ተንኮል ነበር፣ ሌላ አዲስ ነገር የለው። አዎ ዳኒ መልካም ሰው ሊሆን ይችላል ምናምን። አንዳንድ ጊዜ ግን የምንፈልገውን ለማግኘት ያንን የተመሰከረልንና መልካሙን ተግባራችንን ወይም መልካሙ ባህሪያችንን ለስሜታችንና ለፍላጎታችን ስንገዛ፣ አይምሯችንን መቆጣጠር ሲያቅተን፣ የማይገባንን ነገር ስንወድ፣ አሁን አንቺ ለዳኒ የምትመሰክሪለትን ወይም ደግሞ በሰፈርም ይሁን ቤትም ቦታ ላይ የተመሰከረልንን መልካሙን ባህሪያችንን እናጠዋለን ማለት ነው። ለዘመናት የገነባነውን መልካም ስማችንን በአንድ ስህተት ነው የምናጠፋው። በዓለም ላይ የትኛውም famous የሆኑ ሰዎች አንድ ስህተት ሲሰሩ በካሜራ ተቀርጾ ነው ከዛ ዝነኝነታቸው አፈር ከድሜ የበሉት። ስለዚህ እናንተም የምታደርጉበትን መንገድ በአግባቡ መንገድ ብታረጉት፣ በቃ ሰው ሊታረቅ በሚችልበት ሁለቱን አስቀምጣችሁ መጀመሪያ ጥፋት አጠፋ ያልሽውን አብርሽን አግኝተሽው ነግረሽው፣ ከዛ ካለፈ ደግሞ አልሰማሽም ካለሽ ሁለቱን አስቀምጠሽ አውርተሽ በቃ ይሄ ነገር እንደዚህ እንደዚህ አይነት ነገር ለትዳራቸው አደጋ ነው ምናምን ብለሽ፣ አንቺ በእድሜም በህይወትም ከነሱ ስለምትበልጪ ይሄንን አድርገሽ ነው። ሶስተኛ ዙር ነው ነገሮች ከአቅምሽ በላይ እየሆኑ ሲሄዱ እህቴ ናት ላልሽው ለሩታ የሚያሰጋ ነገር አብርሽ ጋር ካየሽ እህትሽን ወደ ማዳን ትገቢያለሽ ማለት ነው። አንቺ እነዚህን ሶስት መንገዶች አልተከተልሽም። ያ ነው በሰዎች እንድትወቀሽ ያደረገሽ ማለት ነው።
በሰዓቱ አብርሽ የሚያደርገው ነገር፣ ጽጌ የምታደርገው ነገር፣ በቃ ደስ ደስ የማይሉ ነገሮች፣ እንደገና ፍቅር እያደረገችው ነገር ምናምን በቃ ደስ የማይል ነገር ስለነበረ ነው እንጂ ዳኒ ሌላ ነገር አስቦ አይደለም፣ ወይም ሁለቱ እንዲለያዩ ፈልጎ ምናምን አይደለም። እናንተ ከምትጠብቁት በላይ በጣም ስነ ስርዓት ያለውና ጨዋ ልጅ ነው ዳኒ ማለት። በቃ አጥፍተናል። ያጠፋ ነው ግን እውነት እነሱን ለመለያየት ሳይሆን አብረው እንዲሆኑ ግን።
በነገራችን ላይ አሁንም ጥፋትሽን እንድታምኝ የምንፈልገው በምን አይነት መንገድ መሰለሽ? አዎ ማንም ሰው በቃ ይቅርታ መጠየቅ አለብህ። ግን ይቅርታው ጫና ሲበዛባችሁ፣ ስድብ ሲበዛባችሁ፣ መቃወም ሲበዛባችሁ ብቻ ምናምን ሳይሆን እኛም ይቅርታ እንድትጠይቁ የምንፈልገው የሄድንበት መንገድ አግባብ አልነበረም፣ እናስታርቃለን ብለን የባሰ አደጋ ውስጥ ነው የከተትናቸው። እንደዚህ አይነት ንግግር ነው እኛ ከእናንተ የምንጠብቀውም የምንፈልገውም። ግን ዋናው ነገር እሺ በምንም መንገድ ይሁን ይቅርታ ከጠየቃችሁ ምንም ማድረግ አይቻልም። ግን ለሌላ ጊዜ እንደዚህ አይነት ነገር በህይወታችሁ ድጋሚ ቢከሰት ይቅርታ የምትጠይቁበት መንገድ አግባብ ያልሆነ መንገድ እንደሄዳችሁ አምናችሁ ጥሩ እንሰራለን ብለን የሰው ህይወት አበላሽተናል፣ ይሄ አግባብ አልነበረም፣ ከረፈደን ያወቅ ነው፣ ይቅርታ አድርጉልን፣ አከተመ ነገሩ በቃ። ዋናው ነገር እናንተ እነሱን ለማስታረቅ ሳይሆን ለማጣላት በሚመስል መንገድ ስለሄዳችሁ ምንም ማድረግ አይቻልም። ሰው በምንም ተአምር ሊደግፋችሁ አይችልም። ዳኒንም ሰዎች የተቃወሙበት አንዱ ምክንያት ከዚህ በፊት ምን አይነት ድርጊት ፈጽሞ እንደነበር ታውቂያለሽ። ሁለተኛ ዙር ላይ ግን ተጸጽቶ የማይገባኝን የወደድኩት ትክክል መንገድ አልሄድኩኝም፣ ይሄ ከባህልም ከሃይማኖትም ያፈነገጠ ነው፣ በጣም ደብሮኛል፣ ተጸጽቻለሁኝ፣ ይቅርታ አድርጉልኝ ብሎ ዳግም እነሱ ህይወት ውስጥ በጓደኝነትና በተጸጸተ ልብና በጓደኝነት ዳግም ወደ ህይወታቸው ያስገቡት እነሱ ናቸው አይደለ? ያን ይቅርታ ያደረገለትን ሰው ዳግም በዚህ ልክ መጉዳት ወይም ዳግም በዚህ ልክ ማሳዘን መስደብ፣ ማንቋሸሽ ምናምን የሚባሉ ነገሮችን የዳኒን አንዳችም መልካም ባህሪ አያሳይም። እና አንዳንድ ጊዜ የምንናገረውን ነገር ብናቅ መልካም ነው። ዳኒ ሩታን ሲመለከታት በሱ አይን ውስጥ ቆንጆ ሸበላ ምናምን እና ቃማ ላይ ሆና ታይታው ድንገት የማይገባውን የጓደኛውን ሚስት ተመኝቶ ይሆናል። ያ አግባብ እንዳልሆነ ገብቶት ይቅርታ ጠይቆ ምናምን ዳግም ወደ ህይወታቸው ከገባ በኋላ እንደገና ሌላ ችግር ፈጥሮ ትዳራቸውን መበጥበጥና ከአንቺ ጋር የማይሆን ተግባሮችን መፈጸም ያ አግባብ አይደለም። የምሬን ነው የምልሽ። ዳኒ ነገ አስቢ፣ ዳኒን ነገ ምን አይነት ሰው ነው የሚያስጠጋው? የትኛው ባለትዳር ነው ዳኒን አምኖ ጓደኛው የሚያደርገው? የትኛው ፍቅረኛሞች ናቸው ዳኒን አምኖ ጓደኛ የሚያደርጉት? ነገስ እነሱ ላይ እንደማይከሰት በምን እርግጠኛ ይሆናሉ? አንዳንድ ጊዜ የማይሆን ያልተገባ ተግባሮችን ስንፈጽም ለነገ ለወደፊት ህይወታችን ራሳችን እንቅፋት ልንሆን ስለምንችል፣ በሰው ዘንድ አመኔታ ልናጣ ስለምንችል፣ በሰው ዘንድ የማይሆን ተቀጥያ ስም ሊሰጠን ስለሚችል ተግባሮቻችንን አገናዝበንና አስተውለን ብናደርግ መልካም ነው።
ይሆናል ብዬ ያሰብኩበት መንገድ ያ ስለነበረ ነው ያንን ነገር ስናደርግ የነበረው። ከዚህ በኋላ እኔ ማለት እንደዚህ አይነት ነገር ውስጥ እጅ የማይገባ ስታረግ ደስተኛ አያደርገኝም። ቢሆንም ግን በዛ መንገድ መሆን አልነበረበትም። ያንንም ደግሜ ነው ይቅርታ፣ የዘመዴ ባል ነው ምናምን እና ያንን ነገር ስታረግ ደስተኛ አያደርገኝም። ሁላችሁንም ማለት ነው እኛን የምትከታተሉ ሰዎች በሙሉ ይቅርታ መጠየቅ እፈልጋለሁ። እኔ ከዚህ ነገር ውስጥ ራሴን ማውጣት አለብኝ። ስለ አብርሽ በቃ እኔ
በቃ ነገሮች ረፍደው ቢሆንም ዋናው ነገር ይሄ ነው። እንደገና ደግሞ በእነሱ መካከል የተበላሸውንም ነገር ደግሞ ለማስተካከል መሞከር አለብሽ። ምክንያቱም ትልቁ 90% የሚወስደው የእነዚህ ልጆች መለያየት የአንቺ እጅ ስላለበት ይህንን ነገር ደግሞ አንቺ በቻልሽው አቅም ደግሞ ዳግም ለማስተካከል መሞከር
ቃላት አጥሮኛል። እውነት በቃ በዚህም ያህል ታጋሽ ሰው እንዳለ አላቅም። ማለት ማንም ሰው በዚህም ያህል አይታገስም። አንዳንዴ እኔ ከእንትን ካልኩ በኋላ ቪዲዮ ከተለቀቀ በኋላ ምናምን ሳየው ቪዲዮን በጣም በራሴ እናድዳለሁ። ማለት ስናደድ ነው በቃ እንደዚህ አይነት ነገሮች የሚፈጠሩትና በጣም ትዕግስተኛ፣ በጣም እውነትም ሩታ መውደዷ አይገርምም። የሚወደድ ሰው ነው የወደደችው።
ይሁን እንግዲህ ካልሽ ምንም ማድረግ አንችልም። ይህንን መጀመሪያ ማየት መቻል ነበረብሽ። አይሽ ስሜታዊ መሆን የለብንም ያልኩበት አንዱ ምክንያት ስሜታዊነት እውነታውን እንዳናይ ስለሚጋርደን አንዳንድ ጊዜ ቀስ ብለን ነገሮችን በተረጋጋ ስሜት በንዴት ስሜት ውስጥ ሆኖ ሰው ነገሮችን ሲያበላሽና ራሱን ሲጎዳ ነው የምናየው። ተናዶ ነገሮችን ያስተካከል የለም። ተናደን የትኛውንም ትክክል ነገር አናይም። ከሰው ጋር እየተጣላን እንኳን ድንገት እኛ ሆነን ጥፋተኛ የሚያገላግለን ሰው ተው አንተ ነህ ጥፋተኛ ቢለን እንኳን ከዛ ሰው ጋር ነው የምንጣለው። የዛን ሰው ጥፋተኝነት ለመንገር ከዛ ስሜት ውስጥ ከዛ ንዴት ውስጥ መውጣት አለበት። ተረጋግቶ ምናምን ልክ ወደ ራሱ ሲመለስ ነው ትክክል እንዳልሰራ ስህተት እንደሆነ መንገር ያለብን። እና አንቺም ያንን ነገር ትክክል እንዳልሆነ አብርሽን ለመንገር የሄድሽበት መንገድ ነው wrong የሆነብሽ፣ ሰዎችም እንዲናደዱብሽና መጠቋቀሚያ የሆንሽው እንዲሰድቡሽ የሆንሽበት አንዱ ምክንያት ያ ነውና ዋናው ነገር አንቺ ይሄው እኛ የምንለፋው አንቺ እንድትመለሺ ነገሮች አግባብ እንዳልሆኑ እንድታቂና ከዚህ ነገር ውስጥ እጅሽን እንድታወጪ ነበረ። በቃ ያው የተሳካልን ይመስላል።
በጣም መልካም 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 ነው ብያቸዋለሁ። በጣም አሪፍ ነውና እስቲ እንግዲህ ሀሳቤን ይቀበለኛል አይቀበለኝም እንግዲህ ያው ምናየው ይሆናል። ሰላም አብርሽ፣ እንዴት ነህ? አለሁ።
እንዴት ነሽ?
እንዴት ነሽ? አለሁ። እንግዲህ ያው እነሱን እየጠበቅኩ ነበር። አብርሽ በቃ አክብረህ ስለመጣ በጣም ነው የማመሰግነው። ጽግሻም እንደዛው እና ካላስቸገርኩሽ አንድ ጊዜ የሆነ ማማወራው ነገር አለና አውርተን ከጨረስን በኋላ ትመጫለሽ፣ ፍቃድሽ ከሆነ።
ለምን?
አይ የሆነ ማወራው ነገር ስላለ ነው።
እኮ ምንድን ነው የምታወሪው? እኔ መኖር የለብኝም ማለት እስከዛሬ ድረስ ያልተመለከተኝ ነገር አለ?
አይ በዛ መንገድ አይደለም።
እቺ ግን ምንድን ኧረ ጽጌ በቃ እሺ አውሩ ምናምን ብለሽ ነው ላሽ ማለት ያለብሽ እንዴ። አብረሽን ማውራት ነው የምፈልገው ካለች አንቺን የማይመለከት ነገር እንደሚሆን መባንን አለብሽ።
እያልኩሽ ያለሁት የሆነ ነገር ላናግረው ፈልጌ ነበርና።
እኮ ስለምንድን ነው የምታናግሪው? ወይ ማወቅ የለብኝም ነው?
አይ ማወቅ ሳይሆን አሁን ሰዓቱ አሁን አይደለም።
አሁን ለምንድን ነው እንደዚህ የምታወሪው? ለምንድን ነው በስነ ስርዓት ማለት ልክ የሆነ ጸባይ እንዳለው ሰው ምናምን አድርገሽ የምታወሪው ለምንድን ነው? No, አብርሃም በእናትህ ምን ለምንድን ነው የምወጣው? መቅለስለስ ሲጀምር አይጠበቅባትም። ይኸውልሽ አንተ ስለፈለክ ነው አይደለ የመጣሁት እና ስለደወለችም ነው የመጣሁት አይደለ? So ውጪ አንዴ እዚህ ጋር ጠብቂኝ። ምንም ነገር እንዳታዘኝ አብርሃም፣ አንተም እንዳታዘኝ። እሷም No, ልቀቀኝ። አሁን ቀጥይ። አሁን
በሌላ ነገር እኮ አይደለም ጽግሻ።
ጽግሻ
አይ ነው እንደዚህ አይነት ስሜት መኖሩን እኔ አልጠላውም።
ኧረ ግልምጫ ላጥ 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 ነው ያደረገቻት እንዲህ።
ምክንያቱም ከዚህ በፊት የማሳይሽ ነገር ሌላ ነገር ስለሆነ አንቺ ምንም ብትይ እኔ አልቀየምሽም።
እሺ ልታወሪኝ የፈለግሽው እኔን ከነበረ ለምንድን ነው ይዛሃት ነው ያልሽኝ?
እሷንም እኮ ማውራት ፈልጋለሁ።
Okay፣ ተራ በተራ ነው ማውራት
አዎ ማውራት።
ምንድን ነው አብርሃም? እንዴ አብርሃም ፈለገች አብርሃም ታውራል። የለም።
እኔ እኮ አሁን እንደዛ በእንደዚህ አይነት
No, አብርሃም እንዳትነካኝ። አብርሃም ትገራለህ
እኮ አሁን አንቺም እኔ እውነት
እስከ ዛሬ ድረስ በምታደርጉት ነገር ሁሉ accept እናደርጋችኋለን። ውጡ፣ ግቡ፣ እንደዚህ ቁጭ በሉ፣ ተነሱ ስትሉ እስከ ዛሬ ድረስ እንሰማችሁ ነበረ። ዛሬ ደግሞ እኛን ነው የምትሰሙን። ምን ፈልጋችሁ ነው አሁን የመጣችሁ? ታዩ ምን ፈልጋችሁ ነው አንቺ የመጣችሁ? አብርሃም ተው እንጂ እንዴ!
የልጅቷን body language፣ አነጋገሯን፣ ከዚህ በፊት እናንተ ስታናግርበት የነበረበት መንገድና አሁን እያናገረችበት ያለው መንገድ ለይቅርታና የሆነ ነገር እንዳለ እኛ እንኳን አይተን ተረድተናል አይደል? አንቺም ያንን ደግሞ መረዳት አለ። አሁን ሌላ ነገር ነው የሚያስመስልብሽ። ላጥ ብለሽ እሺ አውሩ ምናምን ብለሽ cool ነትሽን ነው ማሳየት ያለብሽ አይደለ?
እኮ አይደለም። መጀመሪያ ደረጃ ጽጌ ተረጋጊ፣ በእግዚአብሔር።
እሺ ተረጋግቼ።
ስለዚህ አንዴ እሱን ላውራውና ከዛ ደግሞ አንቺን አወራሻለሁ እኮ ነው ያልኩት።
ከዛ አንድ ላይ ታወሪናለሽ።
አዎ።
ምንድን ነው አብርሃም እየጻል እኔ ስፈልግ እወጣለሁ። እሺ ስፈልግ እወጣለሁ።
አንቺ የሚደበቅ ነገር አለ?
እንዴ ሲሆን እንደነበር አታውቅም
እኮ ለዛ
ቆይ እሺ ቆይ ቆይ ቆይ።
ይኸውልህ አብርሽዬ፣ እዚሽ ጋር እቺን ነገር ግን ለሌላ ጊዜ አስተካክላት። ያ ማለት በቃ እኔና አንተ ከማንም ሰው ጋር ከኔ ጋርም እንደዛ። አሁን ለምሳሌ እኔ ከአንተ ጋር ሆኜ በዚህ ቦታ ላይ ብሆን ፍሬው በቃ ሂድ አንዴ ላውራት ምናምን ካልክ እሺ ብዬ የማልሄድ ከሆነ ችግር አለብኝ ማለት ነው። ዝም ብዬ ነው ከአንተ ጋር የሆንኩት፣ አላከብርህም ማለት ነው። ጽጌም በአንተ ህይወት ውስጥ ፈላጭ ቆራጭ መሆን የለባትም። በቃ ጽጌ ሂጂ ላውራትና አንቺ ትመጫለሽ ምናምን ስትላት እሺ ብላ አክብራ መሄድ አለባት። ካልሆነ ሰዎች አንተን በግል ማውራት በፈለጉ ቁጥር እሷን መስማት የምትፈልግ ከሆነ ይህ ችግር አለ። የምሬ ነው የምልህ። የእናንተን ሙሉ ነገር መስማት የሚፈልጉ ሰዎች ካሉ ችግር አለ ማለት ነው። እነዚህ ሰዎች ከእናንተ ጋር አብረው የሆኑበት መንገድ አግባብ አይደለም።
አንቺ ስላልሽ አይደለም የምወጣው። እሺ ይሄን ማወቅ አለብሽ። እንደምታዝዥኝ እንደምና እንደዛ እንዳታስቢ።
አላዘዘችሽም ግን ዛሬ።
አይ ችግር የለውም። ማለት እንደዛ የምትሆንበት መንገድ ይገባኛል። ማለት እኔም እንደዚህ አይነት ስሜት ሳሳያት ስለነበረ እኔ እንትን እንዳይለ feel እንዳታረግ።
አንቺ ከዛ በፊት እንትን የምታሳያትና አሁን የምታሳየው ነገር ልክ ስላልሆነ
እኮ አይ ችግር የለውም። እኔም ብዙ ነው ያስቀየምኳት። ገባ እንደዚህ መሆኗ ምክንያት እኔ ነኝ። ስለዚህ ችግር የለውም።
እሺ ለምን እንደፈለግሽኝ ልትነግሪኝ ትችያለሽ? ይቅርታ ስራ አለኝ።
በመጀመሪያ ደረጃ አክብረኸኝ ስለመጣ በጣም ነው የማመሰግነው።
ምንም አይደል።
በእነሱ ፊት፣ በሚወዱ ቤተሰቦች ፊት፣ በሚወዱ በሚያከብሩ ጓደኞች፣ ቤተሰቦች ፊት ነው ይቅርታ መጠየቅ የምፈልገው። በጣም በድዬሃለሁ። እኔ እጅግ በጣም አንተ ከምታስበው በላይ እኔ በድዬሃለሁ። አንተ ይቅርታ ማድረግ በቃ ይቅርታ እንድታደርግልኝ እፈልጋለሁ። እኔ በጣም ሰላም በቃ ቤት ውስጥ ሰላም አጥቻለሁ። ለእኔም
እንደዚህ ነው ይኸውልሽ፣ ሙሉ ይቅርታ ማለት ይሄ ነው። በቃ በድዬሃለሁ፣ አጥፍቻለሁ። በቃ ሙሉ ይቅርታ የሚያደርገው ይሄንን ነው። ከዛ በኋላ ነገሮች አሁን አሪፍ mood ስለምትሆኑ ከዛ ራሳችሁን ትተራረማላችሁ ማለት ነው። በቃ ሁላችሁም በማንኛውም ህይወት ውስጥ ከሰው ጋር ስትጋጩ የጥፋተኝነት ስሜት ከተሰማችሁና ትክክል እንዳልሰራችሁ ሰው በእናንተ እንዳዘነ ከገባችሁ ልባችሁ ሙሉ በይቅርታ መሞላት አለበት። ለቀጥታ መታችሁ ልክ እንደዚህ በቃ በድያለሁ፣ አሳዝኛለሁ። ይሄ ነው ትክክለኛ ይቅርታ።
ለዳኒም ነው ይቅርታ እንድታደርግልን የምንፈልገው። እሱ በራሱ እኔ ያው ማውራት ብቻ ስለሆነ እንትን ያልኩ።
ዳኒ በራሱ ዳኒ በራሱ በኩል መጥቶ ይቅርታ ይጠይቅ
ስለዚህ በጣም እንዳስደበርኩ፣ እንዳስከፋሁ፣ እንዳስቀየምኩ አውቃለሁ። ይሄ ደግሞ ከእኔ የሚጠበቅ ነገር አይደለም። እኔም ደግሞ ስሜታዊ ሆኜ እንጂ መጥፎ ሰው ሆኜ ምናምን ሳይሆን አንድ ሰው ለእህቱ የሚያደርገው ነገር ነው ማለት በቃ በዚህ መንገድ ባይሆን ጥሩ ነው። ገባ አንተ የማለያየት ምናምን ስሜት አይደለም ያለኝ፣ እንደ ቅጣት ነገር ነበር ያሰብኩትና በጣም ነው የምልህ።
ከልብሽ ነው ግን እንዲህ
እግዚአብሔርን ከልቤ ነው። በእውነት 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 ከልቤ በእውነት ነው የምልህ። በእውነት እኮ ይቅርታዬን ካልተቀበል
በነገራችን ላይ ከአብርሽ በጣም የምወድለትን ነገር ልንገራችሁ። ሰው ይቅርታ ብሎት ማለት ነው በቃ ልቡ እሱ የሚደነግጥ ነው የሚመስለኝ። ምክንያቱም እኔም እንደዛ አይነት ስሜት ስላለኝ በቃ ሰው ይቅርታ አጥፍቻለሁ ካለኝ ማለት ነው እኔ እንጃ በቃ ይቅር የማለት አቅም ውስጣችሁ መኖር አለበት። ምክንያቱም ያጠፋው ሰውዬ ፊት አይኑን በጨው አጥቦ ፊት ለፊታችሁ መጥቶ ይቅርታ የማለት አቅም ካገኘ እናንተ ይቅር የማለት ደግሞ አቅም ማግኘት አለባችሁ። እግዚአብሔር እናንተን ምን ያህል ይቅርታ እንደሚያደርግላችሁ ምን አይነት ይቅርታን እንደሰጣችሁ ስለምታውቁ እኔ እንጃ ይቅርታን ለመቀበል ትዘገያላችሁ ወይም ታቅማማላችሁ ብዬ አላምንም። እና ከአብርሽ የምወድለት አንድ quality ሰዎች ይቅርታ ሲጠይቁት የሚሰጠው ፈጣን ምላሽ ነው።
በእውነት
እሺ ይቀበልሽ
ማለት በቃ እውነት በጣም ነው እኔ እንትን ያለኝ አይገባህም ላንተ
እቺ የምታቀረቅረው ነገር ደግሞ እኔ ታስቀኛለች።
እኔ ግን ያንን ላለያይ ምናምን ፈልጌ ምናምን ሳይሆን እውነት ነው የምነግርህ፣ እግዚአብሔርን ነው የምልህ፣ ለማለያየት ምናምን ሳይሆን እግዚአብሔር በሚያውቀው አንተ ነገሮችን አይተህ፣ ምክንያቱም አብርሽ አንተም እኮ ጥፋት አለብህ። አንዳንዴ ስታየው እኮ በቃ እሷን ለማናደድ ብለህ የምታደርጋቸው ነገሮች በጣም ልብ ይሰብራሉ። ግን እኔ ደግሞ ትልቅ ጥፋት አለብኝ። እሷን ከአንተ ቤት መውሰድ አልነበረብንም፣ ፕላን ውስጥ መክተትም አልነበረብንም። በቃ ይቅርታ፣ ትልቁ ጥፋቴ ይሄ ነው። ግን እኔ just በዛ መንገድ አንተ ትክሳታለህ፣ እኔ ከአንተ ስለለየው የሆነ የሆነ ይቅርታ ትጠይቃታለህ፣ የሆነ የምትፈልገውን ነገር ታደርጋለህ ብዬ ስላሰብኩ ነበር ያንን ነገር ያደረኩት እንጂ በፍጹም እኔ አንተን ለመለያየት በፍጹም በእውነት እግዚአብሔር በሚያውቀው እኔ አንድ ቀን አስቤ አላውቅም። ምን እያየሁባት መሰለ፣ ወደ እንትን መሄድ ትፈልጋለች፣ ወደ ካናዳ የሆነ process ነገር የሆነ ሰው አገናኝቷታል። ማን እንዳገናኛት ሁሉ አላውቅም።
ዳኒ ነው የሚያገናኛት።
የሆነ ሰው ጋር እያወራች በስልክ ሰምቻለሁ። ባለፈው ትቼዋለሁ ብላ የነበረ ግን አሁን ሰሞኑን እየተወችው አይደለም። አንተም ቪዲዮ ደግመህ ከሰራ በኋላ ምናምን ምናምን ደስተኛ አይደለችም። በቃ ልቧ እኮ አንተ ጋር ነው ያለው። የመለያየት እኮ ቢሆን ኖሮ ዛሬ እሷ ካናዳ ስትሄድ አልነግርህም ነበር። ትሂድ ነው እንድትለያዩ ከሆነ የምፈልገው።
እሺ አሁን ቤት ብንሄድ እናገኛታለን?
አዎ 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 እውነት ነው የምነግርህ።
እናገኛታለን።
እኔ በጣም ከፍቶኛል።
አይ አብርሽ፣ አይ አብርሽ፣ የሩታ ነገር እኮ አይሆንልህም። አንዳንድ የምትሰራቸው ሸቃባ የሆኑ ስህተቶች ናቸው እንጂ እንዴ ሩታ ሲባል ማለት ልብ እንዴት እንደሚሆን የምሬን ነው። በቃ የሆነ ጭራ ምናምን ነገር ቢሆን ማለት ነው እንደዚህ እንደዚህ ነው የሚለው ጭራ ማለት ነው። የሩታ ነገር እንደማይሆንልህ ታስታውቃለህ አባቢ። አየህ ትክክለኛ ለዛ ሰው ስሜት እንዳለ የምታውቀው ስለዛ ሰው ሲነሳ ልብ ምን ያህል ለዛ ሰው ስሜት እንዳለው ትረዳለህ። ለዛ ሰው ምንም አይነት ስሜት ባይኖር ማለት ነው የምሬን ነው የምልህ እዚህ ደረጃ ሁሉ አትዳረስም። ቀደ ይኸውልህ ቆይቷል ከተውካት።
እግዚአብሔርን ነው የምልህ። ቁጭ ብዬ ራሱ ቪዲዮዎቹ ሲመጣ ሰው እየደወለ ምናምን ቁጭ ብዬ ነው ያየሁት ከመጀመሪያው ጀምሮ ቪዲዮዎቹን ሳይ በጣም ነው እኔ በጣም በቃ ልክ አይደለሁም። በቃ ያደረግኩት ነገር በሙሉ ስህተት ነው አብርሽ፣ በጣም ማለት ነው እጅግ በጣም ይሄ ነው ብዬ የማልነግርህ ትክክል ስላልነበርኩ በአጠቃላይ በቃ ትክክል አልነበርኩም። አሁንም ከልብሽ ይቅርታውን ካላገኘው ይቅርታ አትበይ ወይ ደስ በሚልሽ ቀን ይቅርታ አድርግልኝ። እውነታው ግን ከልብሽ እንዲሆን ስለምፈልግ ነው። በቃ እኔ ለይቅርታ ነው የጠራኋችሁ ዛሬ።
ትክክለኛ አባባል
ለዛ ነው ዳኒንም ይዤ ማን በቃ ብቻዬን መምጣት የፈለግኩት ለዛ ነው። እናንተ የምትፈልጉትን ነገር እኔ ላይ ብታሳዩት ራሴ እቋቋመዋለሁ ብዬ ነው።
ስለዚህ
ቆይ ከሩታ በፊት እኔ እሷ ይቅርታ እንድታደርግልኝ እፈልጋለሁ። ስታደርግልኝ ደግሞ ከልቧ ነው። አልፈልግም
እኮ ከልብሽ ይቅርታ አድርጊላት። በቃ ተያት።
አብርሽ አንተ ብልሃት አይደለም ልቧ ሲፈቅድ
እሺ እሺ፣ ቆይ እኔ አንድ ነገር ልንገርህ። እሺ እኔ አንድ ነገር ልንገርህ። ለምን የምትጨነቀው አንተ? ስንት ነገር እንዳለፈ ለምን እንደዛ feel አታደርግም?
What?
ሰው አይደለሽ እንዴ?
እኔ ጌታን ነው የምላችሁ። ሲጀምር እዚህ ጋር አሁን እሷ ወደኋላ እንመለስ። ቆይ ቆይ ቆይ፣
አዎ ቤት አሁን እያለች ያለችው እንሂድ ሩታ ጋር ነው።
ይቅርታ እየጠየቅኩሽ ያለው
ይህ what? እና ማን ጋር ነው እንዲሄድ የፈለግሽው? ምንድን ነው ያስገረመሽ? ለምን አስደነገጠሽ ሩታ ጋር ሲባል? አባቢ ወጥመድ ውስጥ ነው ያለው። እንዴ እንግዲህ እቺን እሺ፣ እኔ ምንም አልበል። እናንተ እቺን የጽጌን reaction አይታችሁ ምን ተረዳችሁ? እቺን የጽጌን reaction አይታችሁ ምን ተረዳችሁ? እናንተ comment ላይ ጻፉልኝ።
ልቧ ሲፈቅድ
እሺ እሺ፣ ቆይ እኔ አንድ ነገር ልንገርህ። እሺ እኔ አንድ ነገር ልንገርህ።
እሺ
ለምን የምትጨነቀው አንተ? ስንት ነገር እንዳለፈ ለምን እንደዛ feel አታደርግም?
እማሚ ትቀልጃለሽ እንዴ?
ሰው አይደለሽ እንዴ?
ምንድነው የምትይው እንዴ? የፈለገ ቢፈጠርስ፣ የፈለገ ነገር ቢፈጠርስ ገና ይኸውልሽ ከሚስቱ ጋር በሚኖርባቸው እነዛን እንደ እግዚአብሔር ፈቅዶላቸው 40 እና 30 ዓመታት ውስጥ ስንት አይነት ግጭት ይኖራል። ይሄ እንደውም በጣም ተራው ግጭት ነው። አንሰማሽም።
ሰው አይሳሳት። ተሳስተሽ በህይወትሽ አታውቂም።
ያ
በቃ ስህተት ያንቺ ልትሆኝ ትችላለሽ። ተሳሳትኩኝ፣ ይቅርታ እየጠየቅኩሽ ነው። አሁን እኮ ላረኩብሽ ነገር በሙሉ የሚገባሽን ነገር ላድርግ።
ለይቅርታ ረፍዶ አያውቅም። በነገራችን ላይ
ይቅርታ በላይ ምን አለ ጽጌ? እስቲ ንገሪኝ።
ምንም ነገር የለም ቢያንስ ነገሮች ከመርፈዳቸው በፊት ቢሆን ጥሩ ነበረ።
እኮ
አሁን
አልረፈደም፣ አልረፈደም።
መጀመሪያ የይቅርታ ልብ፣ ሁሉም ሰው የይቅርታ ልብ ካለው ምንም ነገር አይረፍድም።
ያ
በቃ ልነግርሽ የምፈልገው ነገር ምን እንደሆነ ታውቂያለሽ? ሩታ አሁን process ኡን ትቼዋለሁ ብላኝ ነበረ። ከዛ ዳኒም ትናንትና ሲነግረኝ ስልክ ስታወራ እሱም ሰምተዋታል፣ እኔም ደግሞ ጠዋት ሰምቻታለሁ። አልቆመም። ስለዚህ በእሷ ቦታ ያለው ከአብርሃም እና ከአብርሃም ውጭ ማንም የለም። ማስቆምም እንድትሄድም ያረጋት እሱ ነው። ማስቆም የሚችለው እሱ ነው።
That's it በቃ ይሄ ነው። በነገራችን ላይ ቀላል፣ በጣም ቀላል የሚያደርገው ሩታና አብርሽ ዳግም ሰላማዊ ወደ ነበረው ትዳራቸው እንዲመለሱ አንድ ነገር ብቻ ነው። በጣም ቀላሉ፣ ሁለቱ ተገናኝተው ማውራት አከተመ። በቃ ምንም ምንም የሚያስፈልገው ነገር የለም። በንግግር የሚፈታ ጥል ነው የሁለቱ ብያቸዋለሁ። በቃ ከንግግር አያልፍም።
አብርሽ
ምንም የተበላሸ ነገር
ችግር የለብኝም እኮ ብዬሻለሁ።
በቃ ተባበሩኝና ጽጌ መጀመሪያ ምን እሷን ለመለያየት ፈልጌ አይደለም የእህትነት የሚያረኩት ግን የሄድኩበት መንገድ ነው ትክክል ያልሆነው።
በቃ ይሄን ነበር እኔ የምፈልገው። ቅድምም ብያቸዋለሁ። ይኸው መጨረሻ ላይ አለችው በቃ
ዳኒንም ደውሏለሁ እንትን እንዳትል ተያይዘን ቤት ሄደን ይቅርታ እንድትባባሉ እኔ ነኝ ገባሽ? እዚህ ጋር ትክክል አይደለሁም። በቃ በአጭር አማርኛ እኔ ትክክል መስሎኝ ያደረኩት ነገር በሙሉ ስህተት ነው።
በስ አከተመ በቃ።
እናንተን ይቅርታ እየጠየኳችሁ ነው ያለሁት። ስለዚህ
ይሄ ከኋላ ያለው ነገር ግን ምንድን ነው?
አብረው እንዲሆኑ ትፈልጊያለሽ። ስለዚህ አብረው እንዲሆኑ ደግሞ አንቺ እኔን ማገዝ አለብሽ። በየትኛውም መንገድ ከሆነ ከልብሽ ነው።
እውነት እውነት ነው፣ ችግር የለውም።
በጣም ነው የማመሰግነው። በጣም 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 ድጋሚ ደግሞ ሁለተኛ ደስታ ያው በቃ ከጽጌም ጋር ሰላም ሆነናል፣ ከአብርሽም ጋር እንደዛ። ያው እኔ ጥፋተኛ ነኝ ብያለሁ። ምንም አይደረግም። ለእህቴ ያረኩት ነገር ነው። እንደዚህ ደግሞ እኔ ሰላም እንደሆንኩት ደግሞ ዳኒንም ደግሞ
ዋናውን ይሁዳ ነው። አሁን ዋናውን ይሁዳ ምንማረክበት ነው። አሁን አይማረክ ከፈለገ ብቻ ሩታና አብርሽ ሰላም ይሁኑ። ዋናው አላማችን የሩታና የአብርሽ ሰላም መሆን ነው፣ መታረቅ ስለሆነ የዳኒ ጉዳይ አያሳስበን። ዳኒን እነሱ ከህይወታቸው ብቻ ማስወጣት ነው የሚጠበቅባቸው።
ሰላም ማድረግ እፈልጋለሁ። እናንተም ደግሞ በበለጠ አሁን ከእናንተ የምጠብቀው ፍቅር እንጂ አንድ ጥላቻ ነገር ማየት አልፈልግም። ከእናንተም ይቅርታ እንድታደርጉልኝ እፈልጋለሁ። አብርሽ አንዴ ልቀፍህ። በቃ
በቃ ችግር የለውም። እናንተም ይሁን መልካሙን ነገር ብቻ ተመኙ፣ መልካምን ነገር ብቻ ጻፉ። ትንሽ ቅር ያለኝ ትንሽ ትንሽ ቅር ያለኝ በጽጌ በኩል ነው። የዳኒ አያሳስብም። ሩታ ወደ አብርሽ ከተመለሰች አያስፈልግም። የዳኒ እንደፈለገ መሆን ይችላል። በቃ ትክክል አልሰራውም ብሎ ካመነ ይቅርታ መጥቶ መጠየቅ ይችላል። ትክክል ነኝ ምናምን ብሎ ሌላ ነገር እንደ በፊቱ ከቀባጠር ይቀባጥር። ከዛ በኋላ እነሱ ከሱ መራቅ ብቻ ነው። ለህግም ነግረው ከነሱ 100 ሜትር እንዲርቅ ማድረግ ይችላሉ። ምንም ማድረጋችም ለህይወታችን ስጋት ነው ብለው ከነገሩ መንግስት ህግ ከእነሱ 100 ሜትር ያስርቀዋል። አከተመ በቃ። ወዳችኋለሁ።